የማቴዎስ ወንጌል ምዕራፍ 23። ከዚህ በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ፣ ጠብቁትም፣ ነገር ግን እንደሚሠሩት አታድርጉ፣ የሚያስተምሩትን አይሠሩትምና። ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል፣ እነርሱ ግን በጣታቸው እንኳን ሊነኩት አይወዱም። የሚሠሩትን ሥራቸውን ሁሉ ለሰው ሊታዩ ይሠሩታል። አሸንክታባቸውን ይዘረጋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። በማዕድ ጊዜ በክብር ስፍራ በምኵራብም በፊተኛው ወንበር መቀመጥን ይወዳሉ። በገበያም ሰዎች እጅ እንዲነሷቸውና መምህር ሆይ እንዲሏቸው ይወዳሉ። እናንተስ መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ነውና። እናንተስ ሁላችሁ ወንድማማቾች ናችሁ። የሰማይ አባታችሁ አንድ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና በምድር ላይ ሊቃውንት ተብላችሁ አትጠሩ። ነገር ግን ከእናንተ የሚበልጥ አገልጋይ ይሁናችሁ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱንም ዝቅ የሚያደርግ ሁሉ ይከብራልና። እናንተ ግብዞች ጻፎችና ፈሪሳውያን ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ። ስለዚህ ጽኑ ፍርድን ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያት በሰው ፊት ስለምትዘጉ ወዮላችሁ። እናንተም አትገቡም፣ የሚገቡትንም ከመግባት ትከለክሏቸዋላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድን ሰው ለማሳመን ባሕሩንና የብሱን ስለምትዞሩ ወዮላችሁ። ካመነም በኋላ ከእናንተ ይልቅ ሁለት እጥፍ የገሃነም ልጅ ታደርጉታላችሁ። በቤተ መቅደስ የሚምል ኃጢአት የለበትም፣ በቤተ መቅደስ ወርቅ የሚምል ግን ይበድላል የምትሉ ዕውራን መሪዎች እናንተ ጻፎችና ፈሪሳውያን ወዮላችሁ። እናንተ ደንቆሮዎችና ዕውሮች፣ የትኛው ይበልጣል? ወርቁ ነውን? ወይስ ወርቁን የሚቀድሰው ቤተ መቅደስ? ደግማችሁም በመሠዊያው የሚምል አይበድልም፣ በላዩ ባለው በመሥዋዕቱ የሚምል ግን ይበድላል ትላላችሁ። እናንተ ሰነፎችና ዕውራን፣ የትኛው ይበልጣል? መሥዋዕቱ ነውን? ወይስ መሥዋዕቱን የሚቀድሰው መሠዊያው? በመሠዊያው የሚምል በእርሱ ይምላል፣ በእርሱ ላይም ባለው ሁሉ ይምላል። በቤተ መቅደስም የሚምል በእርሱ በውስጡ በሚኖረው ሁሉ ይምላል። በሰማይ የሚምልም በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝማድና ከእንስላል ከከሙንም አስራትን ስለምታወጡ በኦሪት ያለውን ታላቁን ትእዛዝ ፍርድና ምጽዋትን ታማኝነትንም ስለምትተዉ ወዮላችሁ። ይህን ልታደርጉ ያንንም ላትተዉ ይገባ ነበር። እናንተ ዕውራን መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያንና ስስትን ተሞልቶ ሳለ የጽዋውን የወጭቱን ውጭ ስለምታጥቡ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጩ ንጹሕ ይሆን ዘንድ አስቀድመህ የጽዋውንና የወጭቱን ውስጡን እጠበው። በውጫቸው አምረው የሚታዩ በውስጣቸው ግን የሙታን አጥንትና እርኩሰት ሁሉ የተሞሉ የተለሰኑ መቃብሮችን የምትመስሉ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። እንዲሁ እናንተም በውጭ ለሰው ጻድቃን ትመስላላችሁ፣ በውስጣችሁ ግን ዓመፅና ግብዝነት ቅሚያንም የተሞላችሁ ናችሁ። የነቢያትን መቃብር የምትሠሩ የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። በአባቶቻችን ዘመን ኖረን ቢሆን በነቢያትም ደም ከእነርሱ ጋር ባልተባበርንም ነበር ትላላችሁ። እነሆ የነቢያት ገዳይ ልጆች እንደሆናችሁ እናንተ ራሳችሁ ትመሰክራላችሁ። እናንተም የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፍኝት ልጆች፣ ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ስለዚህ እነሆ እኔ ነቢያትና ጠቢባንን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅላላችሁም፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ካቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚች ትውልድ ይደርስበታል። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል ወደ እርሷ የተላኩትንም የምትደበድብ፣ ዶሮ ጫጩቶቿን በክንፎቿ ውስጥ እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድኩ! እናንተ ግን እምቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል።
እውነት እላችኋለሁ በእግዚአብሔር ስም የሚመጣ ብሩክ ነው እስከምትሉበት ጊዜ ድረስ ከዛሬ ጀምሮ አታዩኝም